በየዓመቱ 265,000 የሚሆኑ ሰዎች በቃጠሎ ወይም burn ምክንያት ይሞታሉ። በአብዛኛው የዚህ ሰለባ የሚሆኑት ደግሞ ህጻናትና በእድሜ የገፉ ሰዎች ናቸው። አብዛኛው ቃጠሎ የሚከሰተው በቤት ውስጥ ሲሆን በሞቀ ውሃ የሚከሰተው ቃጠሎ በዋናነት የሚጠቀስ ነው። በቃጠሎ የሚፈጠር ቁስል ላይ ቅባትና ቅባት ነክ የሆኑ ነገሮችን ማድረግ ሙቀቱን በማመቅ በቃጠሎ የሚደርሰውን ጉዳት የባሰ ያደርገዋል። ከዚህም በተጨማሪ በቁስሉ ላይ እንደ ሊጥ፣ አፈርና የመሳሰሉ ነገሮችን መቀባት ቁስሉን ለኢንፌክሽን በማጋለጥ በሽታውን የሚያባብስ ይሆናል። ቁስሉን በባዶ እጅ መንካት፣ ውሃ የቋጠረ ቁስልን ማፈጥ፣ ከቁስሉ ጋር የተጣበቁ ጨርቆችን ለማላቀቅ መሞከር እንዲሁም ከፍተኛ የሆነ የቃጠሎ ጉዳት ለማጽዳት መሞከር በቃጠሎ ጊዜ በተለምዶ የሚከናወኑ ጎጂ ልምዶች ናቸው። ቃጠሎ በሚፈጠርበት ጊዜ ማንኛውንም ቃጠሎ አሳንሶ ማየት ተገቢ አይደለም። በተለይ ደግሞ በኤሌክትሪክ ወይም በመብረቅ የሚፈጠሩ ቃጠሎዎች። ቃጠሎ በሚያጋጥም ጊዜ በተቃጠለው ቦታ ላይ ቀዝቃዛ ውሃ ብቻ በማፍሰስ ተገቢውን የሕክምና አገልግሎት ለማግኘት የጤና ተቋም መጎብኘት ያስፈልጋል። እነዚህና የመሳሰሉ የጤና መረጃዎችን ለማግኘት follow ማድረግ እንዳይረሱ። ዶክተር በረከት።